السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel የቤተሰቦች፣ ዛሬ አንድ ትልቅ እንግዳ ይዤ መጥቻለሁ። ኢንሻአላህ ከተገናኘን ቢያንስ 4 አመት ይሆነናል። እዚህ ሀገር ተገናኝተናል። አልሐምዱሊላህ ዛሬ የአላህ ሱብሓነሁ ወተዓላ ፈቃድ ሆኖ እግር መንገዱን እዚህ እኔን ዘይሮኝ እንዲያልፍ፣ ሌላ ቦታ ነው ያለው እሱ እና ጀዛውን አላህ ይክፈለው ኢንሻአላህ። በዚሁ አጋጣሚ እስኪ አንድ የሚለው ነገር ካለ ብዬ እስኪ የተወሰነም ይቀራልናል፣ እንዴት መቅራት እንዳለብን ሌሎችም የሚያስታውስን ነገር ካለ አጠር አድርጎ ያቀርብልናል ኢንሻአላህ። ሁላችሁም እስከ መጨረሻው አዳምጡት። ባረከላሁ ፊኩም። ወሰላም አለይኩም ወረሕመቱላሂ ወበረካቱ።
شكرا ኡስታዝ ሙሐመድ መኪን። السلام عليكم ورحمة الله وبركاته። بسم الله الحمد لله رب العالمين الصلاة والسلام على رسول الله نبينا محمد وعلى آله وصحبه ومن والاه أما بعد። ክቡራን እና ክቡራት የኡስታዝ ሙሐመድ መኪን ሚዲያ ተከታታይ ወንድም እህቶች እንዴት ናችሁ? الحمد لله رب العالمين። እኔ እንኳ እንግዲህ ያው ያን ያክል የተዘጋጀሁበት የምናገረው ነገር ያው ብዙ አይኖረኝም። ያው ይህንን እኔና ኡስታዝ ሙሐመድ መኪን ዛሬ የተገናኘንበትን አጋጣሚ ምክንያት በማድረግ ብቻ በግንኙነታችን ዙሪያ ያው ደስ ስላለኝ ደስታዬን ለመግለጽ ያክል ነው። እንግዲህ መካነ ሰላም መርከዝ ሱና ተገናኝተን እዛ መርከዝ ላይ ነው ለመጀመሪያ ጊዜ እኔና ሙሐመድ መኪን ተገናኝተን ተዋውቀን ያው እስካሁን ድረስ አብረን የቆየ ነው። እንግዲህ ከዛ በኋላ ከመካነ ሰላም መርከዝ ከወጣን በኋላ ረጅም ጊዜ ተራርቀን ቆይተን ከቅርብ ዓመታት በፊት ዳግም ተገናኝተን ነበር። ያው በዚሁ ሁኔታ እያለ እንግዲህ ስንገናኝ እንደዚሁም ደግሞ ለረጅም ጊዜ ስንጠፋፋ በዛ መልኩ ቆይተን አሁን ደግሞ ያው በድንገት አጋጣሚ ተገናኝተናል። አልሐምዱሊላህ። ያው እንግዲህ ይሄ ነው። እኔም ደስ ብሎኛል ኡስታዝ ሙሐመድ መኪን ጋር ስለተገናኘሁ ዛሬ። ከዚህ በመቀጠል እንግዲህ ያው ግንኙነታችንን በማስመልከት አንድ ሁለት የቁርአን አንቀጾችን አነብና ያው የእንግድነቴን መድረክ እጨርሳለሁ ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر. سبحان الله عما يشركون. هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم. صدق الله.
بارك الله فيك، جزاك الله خير። እስኪ ምናልባት ለአዲስ ጀማሪዎች ወይም ደግሞ ለቀሩትም የምትለው ነገር ካለ፣ እንዴት ነው መቅራት ያለባቸው? የቁርአን ውዴታ እንዲኖረን እና መቅራት እንድንችል ምንድን ነው ማድረግ ያለብን? እስኪ የምትነግራቸው ነገር ካለ ለአንዳንድ ለሚቀሩ ሰዎች ማለት ነው።
ያው ይሄን ያክል እውቀቱ ያለኝ ሰው አይደለሁም በዚህ ዙሪያ በሰፊው ለመናገር። ዋናው ነገር ያው ሁላችንም በመጀመሪያ ደረጃ ቁርአን እኛን ወደ አላህ ስብሓነሁ ወተዓላ ሊያዳርስ የተወረደ መጽሐፍ መሆኑን በደንብ ከውስጣችን መገንዘብ ይኖርብናል። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات እንዳለው አላህ ስብሓነሁ ወተዓላ፣ ይህ መጽሐፍ ወደ አላህ ስብሓነሁ ወተዓላ የሚመራ መጽሐፍ ነው፣ መመሪያ ነው ማለት ነው። መመሪያችንን ደግሞ እያንዳንዳችን ምንድን ነው የታዘዝኩት በዚህ መጽሐፍ፣ የተከለከልኩትስ ምንድን ነው የሚለውን ነገር በደንብ ማወቅ መቻል አለብን። እያንዳንዳችን ሁላችንም ላይ ግዴታ የሆነ ነገር ነው። ይህንን የአላህን ስብሓነሁ ወተዓላ መለኮታዊ መመሪያና መጽሐፍ ልንረዳው የምንችለው፣ ልንገነዘበው የምንችለው ደግሞ በመጀመሪያ ደረጃ ስናነብና ስንቀራ ነው። ስለዚህ እያንዳንዳችን ሙስሊም አማኞች፣ አማኝ ወንዶች፣ አማኝ ሴቶች ቁርአንን ማንበብ መቻል አለብን፣ መቅራት አለብን። ማንበብ ለመቻል ትልቁ ነገር ፍላጎት፣ ተነሳሽነት ነው። ሰው ፍላጎት ካለው፣ ተነሳሽነት ካለው፣ ቁርጠኝነት ካለው በእርግጠኝነት ቁርአንን ይቀራል፣ ያነባል። ቁርአን ለሁሉም ሰው፣ ለሁሉም የሰው ልጆች የተገራ ነው፣ ገር ተደርጎ ነው የተወረደው። ولقد يسرنا القرآن للذكر فهل من مدكر እንዳለው አላህ ስብሓነሁ ወተዓላ፣ ቁርአንን ማንበቡ፣ ቁርአንን መሐፈዙ፣ መማሩ እጅግ በጣም ቀላልና ገር ነው። አንዲትን አንቀጽ የሰው ንግግር ከመሸምደድና ከማንበብ ይልቅ 30 ጁዝ የአላህን ስብሓነሁ ወተዓላ ቃል መሐፈዝ መሸምደድ እጅግ በጣም የቀለለ ነው። ስለዚህ ቁርአን ቀላል ነው፣ የሚከብድ ነገር የለውም። ስለዚህ ሁላችንም በሙሉ ፍላጎት በሙሉ ተነሳሽነት ቁርአንን ማንበብ ይጠበቅብናል። ቁርአንን ስናነብ የቁርአንን መልእክት እንረዳለን፣ የቁርአንን ሀሳብ እንረዳለን። የቁርአንን ሀሳብ ተረዳን ማለት አላህ ስብሓነሁ ወተዓላ ቁርአንን በማውረድ የፈለገውን ነገር፣ እንድናደርግ ያዘዘንን ነገር አሳካን ማለት ነው። ይሄንን ነው ለማለት የምወደው። እንግዲህ ወላሁ አዕለም።
ጀዛከላሁ ኸይር። ጀዛከላሁ ኸይር ኡስታዝ መሐመድ መኮንን፣ ባረከላሁ ፊክ። ከሁሉ ያስደሰተኝ መገናኘታችን በጣም በጣም ነው ያስደሰተኝ። ምክንያቱም ከተገናኘን ቆይተናል። እንደዚህ ለራሱ ተጫወተን ለራሱ አናቅም። ያው ታውቃላችሁ ብዙ አይመችም እዚህ ለመገናኘትም፣ ወይ እግር መንገድ ካልሆነ አስቸጋሪ ነው። ኢንሻአላህ ወደፊትም እንደዚህ እንዘያየራለን። አላህ ስብሓነሁ ወተዓላ አብሮ ጎረቤት አላህ ያድርገን ኢንሻአላህ፣ በዱንያም በአኺራም። እሱ እንዳለው እስኪ አንድ ነገር ልጨምር፣ አንድ ነገር ብቻ ነው የምጨምረው። ከወንጀል መራቅ መቻል አለብን። ከትንሽም ከትልቅም ወንጀል መራቅ አለብን። በተለይ በአሁኑ ሰዓት ይሄ social media የሚባለው ነገር ሁሉ ነገር ስላለ ከዛ ነገር መውጣትና ያልሆነ ነገር ከመስማት፣ ያልሆነ ነገር ከማድረግ ጥንቃቄ ካደረግን ኢንሻአላህ ሁሉ ነገር ቀላል ነው። ቁርአን ለመቅራት ዋናው ቁም ነገሩ አላህን መፍራት መቻል አለብን ኢንሻአላህ። ከዛ በኋላ ሁሉ ነገር ገር ነው ማለት ነው። ከዚህ በላይ ምንም የሚጨምረው ነገር የለኝም ኢንሻአላህ። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚዎች አላህ ያድርገን። اللهم اجعلنا من أهل القرآن الذين هم أهل الله وخاصته. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم على نبينا محمد وعلى آله وصحبه وسلم.